በዚህ ዙሪያ የተዘጋጀው ዘገባ በዜናው ትንታኔ ክፍለ ጊዜ ይቀርባል። 42 የማሊ ወታደሮች ባለፈው እሁድ ድሮንና መድፎችን ሳይጠቀሙ አይቀሩም በተባሉ እስላማዊ ቡድኖች የተወሳሰበ ጥቃት ተሲት በተባለችው ከተማ መገደላቸውን የአገሪቱ ባለስልጣናት ትናንት በሰጡት መግለጫ አስታውቀዋል። በወታደሮቹ ላይ የደረሰው ጉዳት ለአስርት ዓመታት ከሰሜን እስከ ደቡብ ከዚያም አልፎ እስከ ቡርኪና ፋሶና ኒጀር የተስፋፉትን አማጽያንን ስትታገል በቆየችው ማሊ ከፍተኛ ደም አፋሳሽ መሆኑን ኤኤፍፒ ዘግበዋል። መንግስት ባለፈው ሰኞ በግጭቱ 17 ሰዎች መሞታቸውን፣ 22 ወታደሮች መቁሰላቸውንና 37 አሸባሪዎች ያላቸው መገደላቸውን ገልጸዋል። ኤኤፍፒ በበኩሉ ያገኛቸው የሟቾች ዝርዝር በበርካታ ወታደራዊ ባለስልጣናት መረጋገጡን በዘገባው ተመልክተዋል። የማሊ መንግስት በድሮን፣ በከባድ ጦር መሳሪያዎች፣ ፈንጂዎችና ተሽከርካሪዎች በመደገፍ ጥቃቱን አድርሰዋል ያላቸውን በትልቁ ሰሐራ የእስላማዊ መንግስት ተዋጊዎችን ወንጅለዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሶስት አፍሪካ ሀገራትን ጉብኝት ለማጠናቀቅ ዛሬ ሩዋንዳ ገብተዋል። የውጭ ጉዳይ ሚኒስትሩ በአፍሪካ ጉብኝታቸው ከሳህራ ግርጌ ያሉ አገሮች አቻ አጋሮቻችን ናቸው ሲሉ ዋሽንግተን ከአካባቢው አገራት ጋር ያላትን ግንኙነት የምታስኬድበትን አዲስ ስልት ግልጽ አድርገዋል። ቪክቶሪያ አሙንጋ ከናይሮቢ የላከችውን ዘገባ እንግዱ ወልዴ ያቀርበዋል።
ብሊንከን ወደ ሩዋንዳ ያቀኑት ከጎረቤቷ ኮንጎ ጋር አንዱ የሌላኛውን አማጺ ይረዳል የሚለው ክስ የታላላቅ ሐይቆቹን ክልል ከባድ ፈተና ውስጥ በከተተበት ወቅት ነው። ብሊንከን ዛሬ ሐሙስ ከሩዋንዳው ፕሬዝደንት ፖል ካጋሜ ጋር ሲገናኙ ውጥረቱን ለማርገብ ስለሚደረገው ጥረት ይወያያሉ ተብሎ ይጠበቃል። ሩዋንዳም ሆነች ኮንጎ አማጽያንን ትረዳላችሁ የሚለውን ክስ አይቀበሉም። በቅርቡ በተመድ የወጣውን ሪፖርትም ሩዋንዳ ውድቅ አድርጋለች። ኮንጎን በመዋጋት ላይ ያሉ ኤም 23 የተባሉትን አማጽያን ሩዋንዳ ትረዳለች ሲል የተመድ የጸጥታው ምክር ቤት ያወጣው ሪፖርት እንዳሳሰባቸው ብሊንከን ትናንት ተናግረዋል። ጉዳዩንም በሩዋንዳው ጉብኝታቸው እንደሚያነሱት አስታውቀዋል። ከዚህ በተጨማሪም የአሜሪካው የውጭ ጉዳይ መስሪያ ቤት እንዳለው ብሊንከን በጉብኝታቸው ስለ ዲሞክራሲና ሰብአዊ መብቶች እንዲሁም ድንበር ዘለል ጭቆናን የተመለከቱ ጉዳዮችን ያነሳሉ ተብሏል። ከዚህም በተጨማሪ የአሜሪካው የውጭ ጉዳይ መስሪያ ቤት እንዳለው ብሊንከን በጉብኝታቸው ስለ ዲሞክራሲና ሰብአዊ መብቶች እንዲሁም ድንበር ዘለል ጭቆናን የተመለከቱ ጉዳዮች ያነሳሉ። ብሊንከን ማክሰኞ ዕለት ከኮንጎ ባለስልጣናት ጋር ከተወያዩ በኋላ እንዳሉት ግጭትን ለማስቆም በአፍሪካ መሪነት የሚደረገውን ጥረት አሜሪካ ትደግፋለች።
Our efforts, shared efforts to bring peace to the eastern DRC, our support for free, fair, and on-time elections next year.
በምስራቅ ኮንጎ ዲሞክራሲያዊ ሪፐብሊክ ሰላም ለማምጣት ለሚደረገው ጥረት፣ በተቀመጠለት ጊዜ በሚቀጥለው ዓመት ለሚደረግ ነጻና ፍትሐዊ ምርጫ፣ ሰብአዊ መብት ለማስከበር፣ አካባቢን ለመጠበቅ፣ ኢንቨስትመንትን ለማሳደግ፣ የምግብ ዋስትናን ለማረጋገጥ፣ እነዚህን ሁሉ ወሳኝ እርምጃዎች በተመለከተ ኮንጎ በአካባቢው የሰላምና የብልጽግና መልህቅ ለመሆን እንድትችልና ስለምትችል ዩናይትድ ስቴትስ ትደግፋለች።
ዩናይትድ ስቴትስ በኮንጎ አንዳንድ አካባቢዎች ያሉ የነዳጅና ጋዝ የማውጣት ስራ በጨረታ መያዙ እንዳሳሰባት ገልጻ ዘላቂና ኃላፊነት የተሞላበት ማዕድን የማውጣት ስራን ለማከናወን እንዲቻል 30 ሚሊዮን ዶላር እንደምትለግስ ቃል ገብታለች። ሮይተርስ ባለፈው ወር እንደዘገበው ኮንጎ 30 የሚሆኑ የጋዝ ማውጫ ፈቃዶችን በጨረታ በመሸጧ በዓለም ሁለተኛው ትልቁ ደን ለነዳጅ ቁፋሮ ተጋልጦ ከባቢ አየር በካርቦን ሲበከል የሉልን ሙቀት ለመግታት የሚደረገው ጥረት ላይ እንቅፋት ጋርጧል። ቪክቶሪያ ሙንጋ ከናይሮቢ ለላከችው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ክሪሚያ በሚገኘው በሩሲያው ሳኪ የአየር ጦር ሰፈር ላይ ከፍተኛ ውድመት መድረሱን ዛሬ ሐሙስ የተለቀቁ የሳተላይት ምስሎች አመለከቱ። ምስሎቹ ኪየቭ የጦርነቱን መልክ ሊቀይሩና ኢላማዎቻቸውን በረዥም ርቀት የመምታት አቅም ያላቸው ሚሳይሎችን ስለማግኘቷ ጠቋሚ መሆናቸው ተመልክተዋል። ፕላኔት ላብስ የተባለው ገለልተኛው የሳተላይት ድርጅት በሩሲያው የሳኪ የአየር ጦር ሰፈር ውስጥ የሚገኙ ህንፃዎችን በትክክል ነጥለው ያጠቁ ሶስት ተመሳሳይ ነገሮች መኖራቸውን በደረሰው ጉዳት አሳይተዋል። በደቡብ ምዕራብ ክሬሚያ የባህር ዳርቻ የሚገኝ የጦር ሰፈር ከፍተኛ የእሳት ቃጠሎ የደረሰበት ሲሆን በስፍራው የነበሩ ቢያንስ ስምንት የጦር አውሮፕላኖች መውደማቸውን በግልጽ ማየት እንደሚቻል ሮይተርስ ዘግበዋል። ሩሲያ በጦር አውሮፕላኖቹ ላይ ምንም ጉዳት አለመድረሱን ገልጻ ባለፈው ማክሰኞ በጦር ሰፈሩ የታየው ፍንዳታ በድንገተኛ አደጋ የተፈጠረ መሆኑን አስታውቃለች። ዩክሬን በይፋ ለጥቃቱ ኃላፊነቱን ያልወሰደች ሲሆን ጥቃቱ ስለተፈጸመበት መንገድም ምንም አስተያየት አልሰጠችም።
ቻይና ታይዋንን በኃይል ለመቀላቀል ያላትን አቋም በድጋሚ አረጋገጠች። ቻይና ከታይዋን ጋር ሰላማዊ ውህደት ለማድረግ የተቻለኝን ሁሉ አደርጋለሁ፣ ይሁን እንጂ ለውጭ ኃይሎች ጣልቃ ገብነትና ተገንጣዮች ድርጊት የኃይል ምላሽ እሰጣለሁ ስትል ራስ ገዝ የሆነችው ታይዋንን በቁጥጥር ስር ለማዋል ወታደራዊ ኃይል እንደምትጠቀም ያሰማችውን ማስጠንቀቂያ ትናንት ረቡዕ በድጋሚ አረጋግጣለች። ቻይና ይህን ያረጋገጠችው በታይዋንና በቻይና መካከል ያለውን ውጥረት በዓመታት ውስጥ ከፍተኛ ደረጃ የደረሰውን አስጊውን ወታደራዊ ልምምዶች በምታደርግበት ወቅት መሆኑን አሶሺየትድ ፕሬስ ዘግበዋል። በቻይና የታይዋን ጉዳዮች ካቢኔና የዜና ማሰራጫ መምሪያ የወጣው መግለጫ ታይዋንን አስመልክቶ በታላቅ ቅንነት የተቻለንን ጥረት ሁሉ በማድረግ ሰላማዊ ውህደትን ለማምጣት እንሰራለን ያለው የመግለጫው የእንግሊዝኛ ክፍል፣ ይሁን እንጂ የኃይል አማራጭንም የምንተወው አይደለም፣ አስፈላጊ የሆኑትን እርምጃዎች ሁሉ እንወስዳለን ማለቱ ተዘግበዋል። የውጭ ኃይሎችን ጣልቃ ገብነትን ለመቋቋምም ሆነ ለጽንፈኞቹ ተገንጣይ አካላት ድርጊት የኃይል ምላሽ ለመስጠት ሁልጊዜም ዝግጁ ነን። ዋነኛው ግባችን የቻይናን ሰላማዊ የውህደት ተስፋ ማረጋገጥና ሂደቱን ወደፊት ማራመድ ነው ማለቱንም በዘገባው የተጠቀሰው መግለጫ አክሎ አስታውቋል። ታይዋንም በበኩሏ የራሷን ልምምድ እያደረገች ባለችበት ወቅት የታይዋን የውጭ ጉዳይ ሚኒስትር ባለፈው ማክሰኞ በሰጡት ማስጠንቀቂያ የቻይና ወታደራዊ ልምምዶች ሰፊውን የምዕራብ ፓሲፊክ ውቅያኖስን ለመቆጣጠር ያለውን የቻይና ፍላጎት ያሳያል ብለዋል ሲል አሶሲየትድ ፕሬስ ዘግበዋል። በመጨረሻም 1.3 ቢሊዮን ሕዝብ ያለባት አህጉር አፍሪካ ለዝንጀሮ ፈንጣጣ monkey pox በሽታ የሚውል እስካሁን አንድም ክትባት የሌላት መሆኑን የአፍሪካ በሽታ ቁጥጥርና መከላከል ተጠባባቂ ዳይሬክተር አህመድ ኦግዌል ተናገሩ። በመላው ዓለም 89 በሚሆኑ አገሮች እስከ ትናንት ነሐሴ 4 2014 ድረስ ለዝንጀሮ ፈንጣጣ 31800 የሚሆኑ ተጋላጮች መኖራቸውን ጠቅሰው በአፍሪካ ከዚህ ዓመት ጀምሮ በ11 የአፍሪካ ሀገሮች 2947 ተጋላጮች መመዝገባቸውንም ዳይሬክተሩ ትናንት ሐሙስ በሰጡት መግለጫ አመልክተዋል። በመላው ዓለም 89 በሚሆኑ አገሮች እስከ ትናንት ነሐሴ 4 2014 ዓ.ም ድረስ ለዝንጀሮ ፈንጣጣ 31800 የሚሆኑ ተጋላጮች መኖራቸውን ጠቅሰው ከዚህ ዓመት ጀምሮ በ11 የአፍሪካ ሀገሮች 2947 ተጋላጮች መመዝገባቸውንም ዳይሬክተሩ ትናንት ሐሙስ በሰጡት መግለጫ አመልክተዋል። ይሁን እንጂ እስከ ዛሬ በአፍሪካ የተቀበልነው ክትባት ባይኖርም ክትባቱን ለማግኘት በመላው ዓለም ከሚገኙ ተቋማትና ከአጋሮቻችን ጋር መስራታችንን እንቀጥላለን ብለዋል አህመድ ኦጉዌል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ሐሙስ ነሐሴ 4 2014 ዓ.ም። የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪው ሲሳይ አሸናፊ፣ የዕለቱ ዋና አዘጋጅ ጽዮን ግርማ፣ የዌብና ማህበራዊ መገናኛ ቅንብሮች አሰናጃችን አበባየሁ ገበያው ናት። በቀጥታ ስርጭት የምስልና ድምፅ አቀናባሪው ደግሞ ራብ ማክሊን ነው። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ19፣ 22 እና 25 ሜትር ባንዶች እስከ ምሽቱ 4 ሰዓት ይቀጥላል። አሁን በቀጥታ ወደ ዕለቱ አብይ ርዕስ እንሂድ። ቀደም ብዬ በመግቢያው ያስተዋወቅኩት ቅንብር ነው። 375 ሜጋ ዋት ኃይል ማመንጨት አቅም ያለው ሁለተኛው የህዳሴ ግድብ ዩኒት ዛሬ ስራ ጀምረዋል። ሁለተኛውን የኃይል ማመንጫ ክፍል በስፍራው ተገኝተው ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር የህዳሴ ግድብ አሁን ያለበት ደረጃ የኢትዮጵያን ብልጽግና ማንም ሊያቆመው እንደማይችል የሚያሳይ ነው ብለዋል። ተረት የነበረውን የህዳሴ ግድብ ታሪክ በማድረጋችን እንኮራለን ያሉት ጠቅላይ ሚኒስትር አብይ ለመላው የኢትዮጵያውያንም የእንኳን ደስ ያላችሁ መልእክት አስተላልፈዋል። ግብጽና ሱዳን ከውይይት ውጪ የሚወስዱት ማንኛውም አማራጭ እንደማያዋጣቸው አውቀው ለንግግር እንዲዘጋጁም ሲሉ አሳስበዋል። ሁለቱ የታችኛው ተፋሰስ ሀገሮች ግብጽና ሱዳን ግድቡ የተለያዩ ጉዳቶችን እንደሚያስከትልባቸው በመግለጽ ተቃውሟቸውን መግለጻቸውን የቀጠሉ ሲሆን ሶስተኛውን ሙሌት በመቃወም ግብጽ ሰሞኑን ለመንግስታቱ ድርጅት የጸጥታው ምክር ቤት ደብዳቤ ማስገባቷም ተዘግበዋል። ሆኖም ሶስተኛው ሙሌት በሂደት ላይ መሆኑን የገለጹት የህዳሴ ግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የግድቡ ግንባታ በ2 ዓመት ተኩል ጊዜ ውስጥ ሙሉ በሙሉ ይጠናቀቃል ብለዋል። ለዚህ ዘገባ ኬኔዲ አባተ።
ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዩኒትን የኤሌክትሪክ ኃይል የማመንጨት ሂደት ዛሬ ነሐሴ 5 2014 ዓ.ም. በስፍራው ተገኝተው አስጀምረዋል። በኢትዮጵያ ቴሌቪዥን በቀጥታ ስርጭት በተላለፈው በዚህ ስነ ስርዓት ላይ ጠቅላይ ሚኒስትሩ ባደረጉት ንግግር ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት አስተላልፈዋል።
ዛሬ ሁለተኛውን unit energy generate ማድረግ ወደሚችልበት ማድረስ በመቻላችን ከተረት፣ ከዘፈን፣ ከቁጭት፣ ከሀሳብ፣ ከምኞት፣ ከራዕይ ተሻግሮ ሀሳቡን በተግባር ማየትና መዳሰስ በመቻላችን፣ ተረት የነበረውን ታሪክ ማድረግ በመቻላችን፣ አይቻልም የተባለውን ተችሎ በማየታችን እንደ ዜጎች የምንኮራ ስንሆን፣ ከዚህም በላይ ግን የአባቶቻችንን ትልምና ፍላጎት በማሳካት ሀገራችንን በጸና መሰረት ላይ ማቆም የዚህ ትውልድ ዋነኛ ኃላፊነት መሆኑን መገንዘብ ያስፈልጋል።
ግድቡ በዚህ ዓመት እንዲደርስ የታሰበበት ደረጃ ላይ በእቅድ ከተያዘው ጊዜ ቀድሞ መድረሱንም ጠቅላይ ሚኒስትሩ አብራርተዋል።
ይህ የኢትዮጵያ season በመከወን በ excellence በመጨረስ ወደሚቀጥለው layer የሚያድግ መሆኑን ማሳያ ነው። በዚህ ዓመት ሁላችሁም እንደምታውቁት ውሃ የሚፈስበትን የመጨረሻውን ወለል 600 ለማድረስ እንዲሁም ግራና ቀኝ ያለውን 611 ለማድረስ ታቅዶ ሲሰራ የነበረው ስራ ቢያንስ ከ10 ቀን በፊት ተጠናቋል። ባለፈው ዓመት የነበረን ችግር እየሰራን ውሃው የቀደመን ሲሆን፣ ዘንድሮ ግን በነበረው ርብርብ ውሃውን ቀድመን ከ10 ቀናት በላይ የዓመት እቅዳችንን ማሳካት የቻልነው በብዙ የኢትዮጵያ ወንድና ሴት ልጆች ጥረት በመሆኑ ያሰብነውን ማሳካት ብቻ ሳይሆን ቀድመን ማሳካት በመቻላችን።
የግድቡ ሁለተኛ ዩኒት ኃይል ማመንጨት የጀመረው በኢትዮጵያና በታችኛው የተፋሰሱ ሀገራት ማለትም በግብጽና ሱዳን መካከል ያለው አለመግባባት ተባብሶ በቀጠለበት ወቅት ነው። ሁለቱ ሀገራት በህዳሴ ግድቡ ላይ የሚያነሱት ተቃውሞ የተለያየ ሲሆን፣ ግብጽ በዋናነት ግድቡ የማገኘውን የውሃ መጠን ይቀንስብኛል የሚል ተቃውሞ ስታቀርብ፣ በተለያዩ ጊዜያት የተለያየ አቋም የምታንጸባርቀው ሱዳን ደግሞ ከግድቡ የሚለቀቀው የውሃ መጠን የሚዘበራረቅ ከሆነ በአነስተኛ ግድቦቼ ላይ ተጽዕኖ ያሳድራል የሚል ስጋት እንዳላት ትገልጻለች። በመሆኑም ሁለቱ ሀገራት ኢትዮጵያ የግድቡን የውሃ ሙሌትና በየዓመቱ ከግድቡ የምትለቀውን የውሃ መጠን በተመለከተ አስገዳጅ ስምምነት ላይ እንድትደርስ ይፈልጋሉ። ኢትዮጵያ በበኩሏ አስገዳጅ ስምምነት የሚል ጥያቄን ፈጽሞ እንደማትቀበል አቋም ይዛለች። ይህ ስምምነት የራቀውና በአፍሪካ ህብረት አደራዳሪነት ሲካሄድ የነበረው የሶስትዮሽ ድርድርም ከተቋረጠ ቆይቷል። ሀገራቱ ለመጨረሻ ጊዜ ለድርድር የተቀመጡት በሚያዝያ 2013 ዓ.ም. ነው። ሶስተኛውን ዙር የግድቡን የውሃ ሙሌት በመቃወም ግብጽ በዚህ ወር መጀመሪያ ላይ ለመንግስታቱ ድርጅት የጸጥታው ምክር ቤት ደብዳቤም ያስገባች ሲሆን፣ በግብጽ ጥቅም ላይ ለሚደርስ ማንኛውም ጉልህ ጉዳት ኢትዮጵያ ሙሉ ኃላፊነት ትወስዳለች ስትልም በደብዳቤዋ ገልጻለች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ታዲያ ሀገራቸው ሁለቱን የተፋሰሱን የታችኛው ሀገራት የመጉዳት ፍላጎት እንደሌላት ገልጸው፣ ግብጽና ሱዳን ከውይይት ውጭ የሚወስዱት እርምጃ እንደማያዋጣቸውም ተናግረዋል።
ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው። የታችኛው ተፋሰስ ሀገራት በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ሶስተኛው ሙሌት በሂደት ላይ መሆኑን የገለጹት የህዳሴው ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በበኩላቸው የግድቡ ግንባታ በ2 ዓመት ተኩል ጊዜ ውስጥ ሙሉ በሙሉ እንደሚጠናቀቅ አመልክተዋል።
የሲቪል ስራዎችን ግንባታ ወደ 95%፣ የኤሌክትሮ መካኒካል ፍብረካና ተከላ ስራን ወደ 61% ከፍ በማድረግ፣ እንደዚሁም የውሃ ማስተላለፊያ የብረታ ብረት ስራዎችን ወደ 73% ከፍ በማድረግ የፕሮጀክቱን አፈጻጸም ዛሬ ላይ 83.3% ለማድረስ ተችሏል። በቀጣይ 2 እና 2.5 ዓመታት ውስጥ ግድቡም ሙሉ በሙሉ በማጠናቀቅ በየደረጃው ሙሊት በማከናወን ቀሪ ዩኒቶችን በመትከል እስከ 515,000 ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው።
ከህዳሴ ግድቡ 13 የኃይል ማመንጫ ዩኒቶች መካከል ዛሬ ስራ የጀመረው ዘጠነኛው ዩኒት ሲሆን 375 ሜጋዋት ኃይል የማመንጨት አቅም አለው። ዩኒቱ በሙሉ አቅሙ የማመንጨት ደረጃ ላይ እስኪደርስ ድረስ አሁን ላይ 270 ሜጋዋት ያህል ኃይል እንደሚያመነጭ ተገልጿል። ተመሳሳይ ኃይል የማመንጨት አቅም ያለው 10ኛው ዩኒት ባለፈው የካቲት 13 2014 ዓ.ም ስራ መጀመሩ የሚታወስ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። አድማጮች፣ ተከታዩ ደግሞ ወደ ጉራጌ ይወስደናል። የጉራጌ ዞን ምክር ቤት በክላስተር በሚል በሚጠሩት ለመደራጀት የቀረበውን ሀሳብ ውድቅ አደረገ። ይቀራረባሉ የተባሉ ዞኖች፣ ወረዳዎች ተጣምረው ከሌሎች የአስተዳደር መዋቅሮች ጋር በክላስተር በሚል አጠራር በሰየሙት እንዲደራጁ የቀረበውን የውሳኔ ሀሳብ የጉራጌ ዞን ምክር ቤት በአብላጫ ድምፅ ውድቅ አድርጎታል። ምክር ቤቱ ዛሬ ባካሄደው አስቸኳይ ጉባኤ በዋና አስተዳዳሪው አቶ መሐመድ ጀማል በኩል የቀረበው ምክረ ሀሳብ ውይይት ተደርጎበት በ40 ድጋፍና በ52 ተቃውሞ ውድቅ መደረጉን የዞኑ የኮሚኒኬሽን ቢሮ በፌስቡክ ገጹ ላይ ባሰፈረው ጽሑፍ ይፋ አድርጓል። ዋና አስተዳዳሪው አቶ መሐመድ ያቀረቡት ሀሳብ በገዢው ብልጽግና ፓርቲ የተዘጋጀውና ሌሎች ዞኖችና ልዩ ወረዳዎች ሰሞኑን ያጸደቁት ክላስተር የተባለው ይህ አደረጃጀት የክልሉ አደረጃጀት ሀሳብ ነው። በሁለት ተከፍለው እንደ አዲስ ይደራጃሉ ከተባሉት 11 ዞኖችና ስድስት ልዩ ወረዳዎች ውስጥም ሁሉም ውሳኔውን ተቀብለው ማጽደቃቸውን መዘገባቸው ይታወሳል። ጉራጌ ዞን ውሳኔውን ባለመቀበል በምክር ቤቱ ቢያጸድቅም የመጀመሪያው ነው። አድማጮች፣ በዚህ ጉዳይ ላይ ሰፋ ያለ ዘገባ በሌላ ጊዜ እንመለስበታለን። ወደ ተከታዩ የመጽሔት ርዕስ እንሻገር። ከህወሓት ጋር ለሚደረገው ድርድር ከአፍሪካ ህብረት ውጭ አደራዳሪ እንደማይቀበል የኢትዮጵያ መንግስት አስታወቀ።
የሰሜን ኢትዮጵያ ግጭት ፖለቲካዊ
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት ጋዜጣዊ መግለጫ ከህብረቱ በተጨማሪ የሚደረግ የአደራዳሪነት ጥረት ተቀባይነት የለውም ብለዋል። በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ላይ እምነት እንደሌለው የገለጸው ህወሓት በበኩሉ ከህብረቱ ውጪ ዩናይትድ ስቴትስና የተባበሩት መንግስታትን ጨምሮ የተለያዩ ዓለም አቀፍ አካላት እንዲሳተፉ ይፈልጋል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሰሞኑን ባወጣው መግለጫ በሁለቱ አካላት መካከል የሚካሄደው ድርድር በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ተወካይ እንደሚመራ አስታውቋል። ለዝርዝሩ ኬኔዲ አባተ።
መንግስት የሰሜን ኢትዮጵያው ግጭት ፖለቲካዊ መፍትሄ እንዲያገኝ ለሰላም ድርድር ቁርጠኛ መሆኑን በመግለጫቸው ያነሱት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም፣ ሆኖም ከአፍሪካ ህብረት ውጭ የሚደረግ የአደራዳሪነት ጥረትን የኢትዮጵያ መንግስት እንደማይቀበል ገልጸዋል።
የመንግስት አቋም የአፍሪካ ህብረት አደራዳሪነት የተጀመረው ሰላም እንዲቀጥል ብቸኛው መንገድ እንደሆነ፣ ሌላ ምንም አይነት parallel መሳ ለመሳ የሚሄድ ጥረት ተቀባይነት እንደሌለው፣ የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአመቻችነት ወይም facilitator እንዲቀጥሉ የኢትዮጵያ መንግስት ጽኑ ፍላጎት መሆኑን፣ አስፈላጊ ከሆነ በአፍሪካ ህብረት አማካይነት ፕሬዝዳንት ኦባሳንጆን የሚደግፉ ከአፍሪካ ታዋቂ ሰዎች ወይም eminent personalities መካከል ቢጨመሩ ኢትዮጵያ ተቃውሞ የላትም። በኢትዮጵያ መንግስት በተደጋጋሚ እንደተገለጸው ድርድሩ በየትኛውም ጊዜና ቦታ
እንዲጀመር ፍላጎት ያለ መሆኑ ነው።
የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ በሆኑት የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ላይ እምነት እንደሌለው የገለጸው ህወሀት በበኩሉ በድርድሩ ላይ ከህብረቱ ውጭ የተለያዩ ዓለም አቀፍ አካላት እንዲሳተፉ ይፈልጋል። የትግራይ ክልልን በፕሬዝደንትነት በመምራት ላይ የሚገኙት የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሰኔ ወር ላይ በጻፉት ግልጽ ደብዳቤ ዩናይትድ ስቴትስ፣ የተባበሩት መንግስታት፣ የአውሮፓ ህብረትና የተባበሩት አረብ ኤምሬቶችም በኬንያ እንዲደረግ እንፈልጋለን ያሉት ድርድር አካል እንዲሆኑ ያላቸውን አቋም ገልጸዋል። መንግስት ከአፍሪካ ህብረት ውጭ ተጨማሪ አደራዳሪዎች ይግቡ የሚለውን ሀሳብ እንደማይቀበል የገለጹት አምባሳደር መለስ በሰላም ጥረቱ ላይ የዓለም አቀፉ ማህበረሰብ ስለሚኖረው ሚናም አብራርተዋል።
የዓለም አቀፉ ማህበረሰብን ሚና በተመለከተ ከአፍሪካ ህብረት ሚና ጋር እኩል የማቅረብ፣ የአፍሪካ ህብረትን ሚና አንዳንዶቹም የሚተካ አድርጎ የማቅረብ ዘገባ አለ። ይሄ ፍጹም የተሳሳተ ነው። የዓለም አቀፉ ማህበረሰብ ተሳትፎ የገንዘብ፣ የቴክኒክ እና የሎጂስቲክስ ድጋፍ ማድረግ እንዲችሉ ይበረታታሉ እና የአፍሪካ ህብረትን የሰላም አማጭነት ጥረት የሚተኩ አይደሉም።
በሌላ በኩል በትግራይ የመሰረታዊ አገልግሎቶች መጀመርን ህወሀት ለድርድሩ እንደ ቅድመ ሁኔታ ያስቀምጣል። የህወሀት ቃል አቀባይ አቶ ጌታቸው ረዳ ከ2 ቀናት በፊት በትዊተር አድራሻቸው ላይ ባሰፈሩት ጽሁፍ ያለእነዚህ ቅድመ ሁኔታዎች ድርድር ይደረግ ማለት እንዲህ አይነቱን ሰርከስ እጃችን ታስሮ ህዝባችን በረሃብና በጨለማ እንዲሁም እገዳ ውስጥ ሆኖ እንቀላቀላለን ማለት ነው ብለዋል። ያለምንም ቅድመ ሁኔታ ድርድር ማለት ይህ አይደለም ሲሉም የኢትዮጵያን መንግስት አቋም ተችተዋል። በሌሎች የኢትዮጵያ ባለስልጣናት እንደተገለጸው ሁሉ የመሰረታዊ አገልግሎቶቹን መጀመር መንግስት በቅድመ ሁኔታነት እንደማይወስድ የተናገሩት አምባሳደር መለስ አለም ነገር ግን አስቻይ ሁኔታዎች ተሟልተው አገልግሎቶቹ እንዲጀመሩ በኢትዮጵያ መንግስት በኩል ፍላጎት መኖሩን ጠቁመዋል።
በትግራይ የመሰረታዊ አገልግሎቱን መጀመር ለድርድሩ መንግስት እንደ ቅድመ ሁኔታ አያቀርብም። አገልግሎቱ ጦርነቱ በተካሄደባቸው በሌሎቹም የአማራና አፋር ክልሎች እንዲካሄድ ይፈለጋል። አገልግሎቱ ለመጀመር ግን ሁኔታዎችን assessment መሰራት አለበት። የጸጥታና ደህንነት ጉዳዮች safety ና security መታየት አለበት። የህግ ጉዳዮች፣ የህግ አሰራሮች መፈተሽ አለባቸው። ሌላ የ regulation ስራም እንዲሰራ ጊዜ ያስፈልጋል እና የሚመለከታቸው አካላት ቁጭ ብለው መክረው ዘክረው ዝርዝር ሁኔታዎችን አውጥተው ወደ ስራ እንዲገቡ የመንግስት ፍላጎት ነው። አገልግሎቶቹ ቢጀምሩ የመንግስት አቋም ይሄ መሆኑን ለመግለጽ ነው።
የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሰሞኑን ባወጣው መግለጫ በኢትዮጵያ መንግስትና በህወሓት መካከል የሚደረገው የሰላም ውይይት በአንድ የሰላም ሂደት የሚካሄድ መሆኑን ገልጾ ይኸውም ሂደት በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ተወካይ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ የማያከራክር መሪነት የሚካሄድ መሆኑን አስታውቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። ክቡራትና ክቡራን አድማጮች፣ የምሽቱ ዝግጅታችን ይቀጥላል። አሁን ደግሞ ወደ ጎረቤት ሶማሊያ እንሻገራለን። በድርቅ ሳቢያ የተፈናቀሉ ሶማሊያውያን ቁጥር ከሚሊዮን አለፈ። ሶማሊያን ባጠቃት በበርካታ ዓመታት ባልታየ ደረጃ የከፋ ድርቅ ሳቢያ የተፈናቀሉ ዜጎቿ ቁጥር ከ1 ሚሊዮን ማለፉ ተገልጧል። አስፈላጊ እርዳታ በአስቸኳይ ካልቀረበ በስተቀር የከባድ የረሃብ ቸነፈር ሊከሰት እንደሚችል የተባበሩት መንግስታት ድርጅት አስጠንቅቋል። መሐመድ ዳይሴኔ ከናይሮቢ ያጠናቀረውን የዚህን ዘገባ ዝርዝር ቆንጂት ታየ እንደሚከተለው ታቀርበዋለች።
ባለፉት 40 ዓመታት ከደረሱት ሁሉ የከፋ በሆነው ድርቅ የተፈናቀሉት ሶማሊያውያን ቁጥር ከ1 ሚሊዮን ማለፉን የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ ኦቻ አስታውቋል። ድርቁ እየተባባሰ መሆኑንም ነው የገለጸው። ባለፈው ሐምሌ ወር ብቻ ተጨማሪ 83 ሺህ ሶማሊያውያን በድርቁ ምክንያት ከቀያቸው መሰደዳቸውን የመንግስታቱ ድርጅት ባለስልጣናት አመልክተዋል። የተባበሩት መንግስታት የምግብና ግብርና ድርጅት ኤፍኤኦ የአጣዳፊ ጉዳዮች ምክትል አስተባባሪው ኢሻኩ ሚሼሊያ ስለ ችግሩ ለቪኦኤ በሰጡት ቃል እንዲህ ብለዋል።
So our ability as a humanitarian community to be able to reach the affected people in their communities and provide this.
እንደ የሰብአዊ ረድኤት አቅራቢ ማህበረሰብ ለችግር የተጋለጡትን የህብረተሰብ ክፍሎች በዚያው በሚኖሩበት ቦታ የሚያስፈልጋቸውን እርዳታ ለማቅረብ መቻል አለብን።
ይህም እርዳታ ፍለጋ ቀያቸውን ለቀው በየቦታው እንዳይንከራተቱ ለመከላከል ነው። ነገር ግን እንዳለመታደል ሆኖ ባለፉት የድርቅ ወቅቶች እርዳታ ፍለጋ ከቀያቸው መጠለያ ወደሌለበት አካባቢ ሲጓዙ ሕይወታቸው ያለፈ ብዙ ሰዎች መኖራቸውን የሚያሳዩ ሪፖርቶች አሉ።
በሶማሊያ የኤፍኤኦ ቢሮ በሀገሪቱ ገጠራማ አካባቢዎች ያሉ 1 ሚሊዮን ሰዎች ለከበደ የረሃብ ቸነፈር እንዳይጋለጡ ለመከላከል ላዘጋጀው እቅድ 130 ሚሊዮን ዶላር እንደሚያስፈልገው አስታውቋል። የአጣዳፊ የገንዘብ ድጋፉ በአስቸኳይ ካልተሟላ ግን የረሃብ አደጋው የማይቀር ሊሆን እንደሚችል ድርጅቱ አስጠንቅቋል። ዩኒሴፍ በበኩሉ እንዳስታወቀው በድርቁ ምክንያት በተመጣጠነ አልሚ ምግብ እጦት የተጎዱ 500 ህጻናት ሞተዋል። የሶማሊያ ጌዶ ክፍለ ግዛት ባለስልጣናትም ከኬንያ ጋር በሚያዋስነው አካባቢ ባርዴሬና ባላዶሆ በተባሉት ከተሞች በድርቁ ሳቢያ ከ50 የሚበልጡ ህጻናት ህይወታቸው ማለፉን ለቪኦኤ አረጋግጠዋል። በሶማሊያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር የዩኤንኤችሲአር ተጠሪ ማጋቴ ጉሴ በበኩላቸው የሶማሊያ ሁኔታ አሁን ካለበት ከባድ ደረጃ ከመድረሱም በፊት በድርቁ ለተጎዱት ሰዎች እርዳታ ለማድረስ ከባድ የገንዘብ እጥረት እንደነበረ ጠቅሰው አሁንም ዓለም አቀፉ ማህበረሰብ በአስቸኳይ መድረስ ይኖርበታል ሲሉ አሳስበዋል። የጌዶ አስተዳደር ቃል አቀባይ አሊ ዩሱፍ አብዱላሂ አካባቢያችን በድርቁ ምክንያት እጅግ አስከፊ ሁኔታ ውስጥ ወድቋል ብለዋል። ሰው ቀየውን እየለቀቀ ከኢትዮጵያ ጋር በሚያዋስነው ድንበር ላይ የምትገኘውን ዶሎን ጨምሮ ወደ ተለያዩ ትላልቅ ከተሞች እየተሰደደ ነው ብለዋል።
Degmada Doolow waxaana soo gaaray ilaa hadda 50,000 qaxooti ka badan. Sidoo kale waxaa jira dad kaloo ayagana dhanka Itoobiya kasoo
ዶሎ እስካሁን ከ50 ሺህ በላይ ተፈናቃዮችን ተቀብላለች። ከኢትዮጵያም በኩል እንዲሁ በድርቁ ምክንያት ተሰደው ዶሎ በሚገኙ ካምፖች የተጠለሉ ሰዎች አሉ። የከተማው አስተዳዳሪዎች ለተፈናቃዮቹ የተቻላቸውን እርዳታ እያደረጉ ነው። ነገር ግን በቂ አይደለም።
ባለፈው ዓመት የሶማሊያ ፌዴራላዊ መንግስት ለ3 ዓመታት በተከታታይ የዘለቀውንና ከ7 ሚሊዮን የሚበልጡ ሰዎችን ጉዳት ላይ የጣለውን ድርቅ ተከትሎ ሀገሪቱ አጣዳፊ ብሔራዊ አደጋ ውስጥ መሆኗን ማወጁ አይዘነጋም። በድርቁ ምክንያት ከ2 ሚሊዮን የሚበልጡ እንስሳት መሞታቸውን ከሶማሊያ ጠቅላይ ሚኒስትር ቢሮ የተገኘው መረጃ ያመለክታል። ሶማሊያ በግጭቶች የተጎዳች ሀገር በመሆኗ ቀውሱን ለመቋቋም የሚያስችል አቅም እንደሌላት ያመለከተው የአዣንስ ፍራንስ ፕሬስ ዘገባ ከዚያም በተጨማሪ የጽንፈኛ እስላማዊው ቡድን የአልሸባብ ታጣቂዎች የሚያደርሱት ጥቃት በቅርብ ወራት መባባሱ ሰብአዊ እርዳታ ለተረጂዎች ለማድረስ የሚደረጉ እንቅስቃሴዎችን አስቸጋሪ እንዳደረገ አውስቷል።
አመሰግናለሁ ቆንጂት። አድማጮች፣ የመጨረሻው የመጽሔቱ የትንታኔ ርዕስ ደግሞ ጋዛ ከሰሞንኛው የእስራኤል ጥቃት እያገገመች ነው ይላል። በእስራኤልና በእስላማዊ ጂሃድ እንቅስቃሴ መካከል ጋዛ ላይ ለ3 ቀናት የዘለቀ ከባድ ውጊያ ከተካሄደ በኋላ የተደረሰው የተኩስ አቁም ስምምነት የያዘ ይመስላል። የቅርብ ጊዜውም ግጭት ጋዛ ውስጥ የሚኖሩ 2 ሚሊዮን ፍልስጤማውያን በየዕለት የሚገጥማቸውን ፈተና የመጥናቱን መጠን ወይም ጥናት አጉልቶ ያሳያል። ድህነትና ስራ አጥነት ጣሪያ ነክቷል። 95% የሚሆነው ውሃ የማይጠጣ ነው። አድማጮች፣ ዝርዝሩን እንደሚከተለው አቀርበዋለሁ። የእስራኤሉ ጠቅላይ ሚኒስትር ያየር ላፒድ ለሰራዊቱ ስልታዊ ስኬት አድናቆታቸውን ገልጸዋል። የመሃሉን የፖለቲካ አቅጣጫ የሚከተሉት የፖለቲካ ሰው 2 ሚሊዮኑን የጋዛ ነዋሪ ፍልስጤማውያንም በቀጥታ መድረስ መርጠዋል።
I want to address the residents of Gaza and tell them there is
ለጋዛ ነዋሪዎች ይህን ማለት እፈልጋለሁ። ሌላ መንገድ መኖሩን ልነግራቸው እፈልጋለሁ። ከሚሰነዘርብን ማንኛውም ዛቻ ራሳችንን እንዴት ከጥቃት መከላከል እንደምንችል እናውቃለን። በአንጻሩ በሰላም አብሮ መኖር ለሚፈልግ ሁሉ ስራና መተዳደሪያ ብሎም የከበረ ሕይወት እንዴት እንደምንሰጥ እናውቃለን።
ለበርካታ ጋዛውያን ግን ድርጊቱ ብዙ ውድመት ያስከተለና ቀድሞውኑም በከፋ ሁኔታ ውስጥ የነበረውን ይዞታቸውን ይበልጥ ያባባሰ ሌላ የእስራኤል ጥቃት ነው።
My house was damaged by an Israeli bomb and we're staying with relatives now.
ቤቴ በእስራኤል ቦምብ ጥቃት ጉዳት ደርሶበታል። እናም አሁን የምንኖረው ከዘመዶቻችን ጋር ነው። ምን እንደምናደርግ አላውቅም። አባቴ ከአንድ ዓመት በፊት ነው የሞተው። ስለዚህ ያለነው እናቴ፣ እህቶቼና ሁለት ወጣት ወንድሞቼ ብቻ ነን። ምንም ገንዘብ የለንም። ሌላው ቀርቶ ለምግብ መግዣ የሚሆን እንኳን።
ጋዛን የተቆጣጠረው እስላማዊው የሐማስ እንቅስቃሴ ታዲያ ራሱን ከዚህኛው ዙር ግጭት አርቋል። አንዳንድ የፍልስጤማውያን ተንታኞች እንደሚሉትም ሐማስ በፍተሻ ኬላዎች በኩል ወደ ጋዛ የሚገባውን ነዳጅና ቁጥሩ 15,000 የሚደርስ ለጋዛ ሰራተኞች የሚሰጠውን ፍቃድ ጨምሮ ከእስራኤል በኩል የሚያገኙት ጥቅም እንዲስተጓጎል አይፈልግም። ፍቃዱ የተሰጣቸውም ሰራተኞች እያንዳንዳቸው በግምት 10 ሰዎችን ያስተዳድራሉ።
The biggest winner on the Palestinian scene is Hamas. Hamas, first of all.
በፍልስጤም መድረክ ዋናው አሸናፊ ሐማስ ነው። ሐማስ በመጀመሪያ ጋዛን በሚመለከት መሰረቱን አጽንቷል እና እስላማዊ ጂሃድን መቆጣጠር እንደሚችል አረጋግጧል።
ይሁን እንጂ 2/3ኛው ነዋሪዋ በድህነት ውስጥ በሚገኝበት፣ የሥራ አጡ ቁጥርም ከ50% በላይ በደረሰባትና አብዛኛው ሕዝቧ በተባበሩት መንግስታት ድርጅት የምግብ እርዳታ በሚተዳደርባት ጋዛ የተኩስ አቁሙ ስር የሰደዱትን ችግሮች በመቅረፉ ረገድ የሚያደርገው የለም።
There is restricted access to travel. Electricity comes 12 hours a day.
በጉዞ ላይ የተጣለ ገደብ አለ። የኤሌክትሪክ አገልግሎት በቀን ለ12 ሰዓታት ነው የሚዘልቀው። አንዳንዴም በቀን ወደ 4 ሰዓት ሊወርድ ይችላል። በተለያዩ ምክንያቶች የመሰረተ ልማቶች ይዞታ በጣም ደካማ ነው። ከነኚህም አንዱ የመድኃኒት አቅርቦትና የመገልገያ መሳሪያዎች እጥረት ነው። አንዳንድ ከፍተኛ እውቀት ያላቸው ሐኪሞች ጋዛን ለቀው ወደ ሌሎች አገሮች ሄደዋል። ጋዛ ውስጥ ያለው ውሃ በጣም ጨዋማ ሲሆን 95% የሚሆነው የጋዛ የቧንቧ ውሃ ለመጠጥ መዋል የማይችል ነው።
ከዚያ የሚኖሩ ብዙዎች እንደሚሉትም ለጋዛ ችግሮች ሁነኛ የሰብአዊ መፍትሄ እስካልተበጀ ድረስ ሌላ ዙር ግጭት መቀስቀሱ የጊዜ ጉዳይ ብቻ ነው የሚሆነው። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አሁን ወደ ሁለተኛው አጋማሽ ስርጭት እንዘልቃለን። የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ36 መሆኑን ያመለክታል። እነሆ። የደቡብ ምዕራብ ኢትዮጵያ ከአንድ በላይ ዋና ከተማ እንዲኖረው የሚያስችል ረቂቅ አዋጅ ጸደቀ። የክልሉ ምክር ቤት ረቂቅ አዋጁን ትላንት ማጽደቁን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። በብዝሃ ከተሞች ማቋቋሚያ ረቂቅ አዋጅ መሰረት ከካፋ ዞን የቦንጋ ከተማ፣ ከዳውሮ ዞን የተርጫ ከተማ፣ ከቤንች ሼክ የሚዛን አማን ከተማና ከሸካ ዞን የቴፒ ከተማ መመረጣቸውም ተመልክተዋል። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ በዚህ ዙሪያ የሐዋሳ ዩኒቨርሲቲ የከተማ እድገትና ቀጠናዊ ጥናት ተመራማሪ ዶክተር ኢንጂነር እሸታየሁ ክንፉን አስተያየት አካቶ ተከታዩን ዘገባ አሰናድተዋል።
በሐዋሳ ዩኒቨርሲቲ የከተማ እድገትና ቀጠናዊ ልማት ጥናት ተመራማሪ ረዳት ፕሮፌሰር ዶክተር ኢንጂነር እሸታየሁ ክንፉ ሌሎች ሀገሮች በብዝሃ ከተሞች አወቃቀር ላይ የነበራቸውን ልምድ ጠቅሰዋል።
ለኢትዮጵያ ስርዓት ተበጅቶለት በሕግ ተደንግጎ ባይለመድም በዓለም አቀፍ ደረጃ በቂ ልምዶች አሉ። እንደ ሀገር ብዝሃ መቀመጫ ሲወሰን ለምሳሌ በአፍሪካ እነ ደቡብ አፍሪካ፣ እነ ቤኒን፣ እነ ኮትዲቯር፣ እነ ታንዛኒያ ጎረቤታችን ይህንን ልምድ አላቸው። ሁለትና ሶስት መቀመጫ ከተሞች አሏቸው። የአስፈጻሚው የህግ አውጪ ወዘተ ተብለው ይቀመጣሉ። ኤዥያ እነ ማሌዥያ፣ ሳውስ ኮሪያ፣ እነ ስሪላንካ ይህንን ልምድ አላቸው። ከላቲን እነ ቦሊቪያ፣ እነ ቺሊ ይህንን ልምድ አላቸው። ከአውሮፓ ኔዘርላንድስ ይህንን ልምድ አላት። ብዝሃ መቀመጫዎችን ያደርጋሉ በህግ በተደነገገ ደረጃ። ከዛ በተረፈ ደግሞ ቴክኒካዊ በሆነ መንገድ የተለያዩ አገልግሎቶችን decentralize አድርጎ ማስቀመጥ፣ ከተሞች የተለያዩ ስራዎች ማዕከል እንዲሆኑ ማድረግ የተለመደ ነው።
እንደ ኢትዮጵያ ባሉ ቁጥራቸው የበዙ የተለያዩ ጎሳዎች በሚኖሩበትና የተለያዩ ቋንቋዎች በሚነገርበት አገር ውስጥ ውጤታማ መሆን ስለመቻሉ የተጠየቁት ዶክተር ኢንጂነር እሸታየሁ ክንፉ።
ይቻላል። እንዲያውም እኔ የደቡብ ምዕራብ ኢትዮጵያ ፋና ወጊ ነው። ይህንን በማድረጉ ክልሉንም ተጠቃሚ ያደርገዋል። ወደፊት የፌዴራል መንግስትም ከዚህ ተምሮ ብዝሃ መቀመጫን መላመድ አለበት ብዬ ነው ማምነው። ምክንያቱም ከተሞች በዋናነት ማዕከላት ናቸው እና በአንድ ማዕከል ውስጥ አገልግሎትን ወይም ደግሞ የተለያዩ ስራዎችን በምታከማችበት ጊዜ ያንን ተከትሎ የሚፈጠሩ የኢኮኖሚ፣ የህዝብ አሰፋፈር ክምችት፣ የአገልግሎቶች ጥግግት ወዘተ ክምችት ሊፈጠር ይችላል። ያ ደግሞ ፍልሰትን ያባብሳል። ሰዎች ከዛ አገልግሎቶች ጋር ተያይዘው በሚፈጠሩ የኢኮኖሚ እድሎች፣ ያንን ተከትሎ በሚፈጠሩ ግንባታዎች ወዘተርፈ ሰዎች እየተሳቡ የሰው ክምችቱ በአንድ ከተሞች ላይ እየበዛ አውራ ከተማ ወይም primate city የሚባለው የመፈጠር እድል አለው። አሁን እንደ ሀገር አዲስ አበባ ላይ ያጋጠመን ችግር ማለት ነው። አዲስ አበባ almost የሀገሪቱን አንድ ሶስተኛ ከተሜ ነዋሪ ይዛ ነው ያለችው። ይህ የሆነው ምንድን ነው? የዲፕሎማቲክ ማዕከሉ፣ የፌዴራል መንግስት መቀመጫ፣ የኦሮሚያ ብሔራዊ ክልላዊ መንግስት መቀመጫ መሆናቸውና ያንን ተያይዘው የሚፈጠሩ እድሎች እና ከዛ ጋር ተያይዘው የሚፈጠሩ የኢኮኖሚ ተግባራትና ስራዎች ሰዎች ያንን ታሳቢ አድርገው ወደ እነኛ ከተሞች እንዲፈልሱ ያደርጋል። ከተሞች ማዕከላት በመሆናቸው፣ ከተሞች በባህሪያቸው የከፍተኛ ጥግግት ወይም density መኖሪያ በመሆናቸው እና እንደዚህ አይነት ብዝሃ ከተሞችን፣ ብዝሃ መቀመጫዎችን በምታመጣበት ጊዜ በጥንቃቄና በተመረጠ አግባብ እስከተተገበረ ድረስ ፍትሐዊ የሆነ የህዝብ ጥግግት፣ የህዝብ አሰፋፈር፣ በተለይ የ service ኢኮኖሚው ያንን ተከትሎ እንዲሰራጭ፣ የግንባታ ማዕከላት ያንን ተከትሎ እንዲሰራጩ፣ በተለይ comparative advantage ኣቸው ታውቆ ከሆነ ውሳኔው የሚካሄደው ከእያንዳንዱ ከተማ ካለው ጸጋ፣ ካለው እድል አንጻር የመልማትና ያንን ልማት ተከትሎ ፍትሐዊ የሆነ የአሰፋፈርም የአከታተምም ስርጭት እንዲፈጠር ያደርጋል። ይህ በጣም ተገቢ ልማድ ተደርጎ ሊወሰድ የሚገባው ነው።
አራቱም ከተሞች እኩል ደረጃ እንደሚኖራቸው በብዝሃ ከተሞች አወቃቀር ማቋቋሚያ ረቂቅ ሰነድ ላይ ሰፍሯል።
እኩል ደረጃ የሚባለው ፖለቲካዊ status ነው። መሳ ለመሳ ሊሆኑ አይችሉም። ከተሞች ማለት እያንዳንዱ 5 5,000 ሰው ይኖረው ሊሉ አይችሉም። ግን የሚያሰራጯቸውን የመንግስት አገልግሎቶች ለምሳሌ አንዱ የፖለቲካ ከተማ ቢሆን፣ አንዱ የኢኮኖሚ ቢሆን፣ አንዱ የህግ አስፈጻሚ ቢሆን፣ አንዱ የህግ አውጪ ቢሆን፣ እንደዚህ አይነት ጥንቃቄና strategic የሆነ ውሳኔ ከተወሰነ አዎ እኩል እድል አላቸው። ያንን ተከትሎ የሚፈጠር የአፈጻጸም ጥንቃቄ ከተወሰደበት አዎ እኩል መሆን የማይችሉበት ምንም ምክንያት የለም።
በአንድ ክልል ውስጥ ከአንድ በላይ ዋና ከተሞች እንዲኖሩ ማድረግ የክልሉን ነዋሪ ለመንገላታት እንደሚዳርግ በመግለጽ በክልሉ ከፋ ዞን የሚገኙ ስድስት የተለያዩ ፓርቲዎች ሀሳቡን ተቃውሞት ነበር። የሐዋሳ ዩኒቨርሲቲው ዶክተር ኢንጂነር እሸታየሁ ክንፉ ለዚህ መፍትሄ ነው ያሉትን ሁለት ሀሳቦችን ጠቁማሉ።
አንደኛ፣ አብዛኛውን አገልግሎት ክልል ላይ አይደለም ህዝቡ ድሮ ማግኘት ያለበት። የክልል አመራሩ በጣም ውስን የሆኑ strategic ጉዳዮችን ነው ላይ ይዞ ማስቀረት ያለበት። አብዛኛውን ወደ ታችኛው አስተዳደር እርከን ባልተማከለ መልኩ ካወረድነው እና በተለይ ደግሞ እነኚህ የደቡብ ክልሎች የዞን ምክር ቤቶቻቸው ጠንካራ በመሆናቸው ምክንያት አብዛኛውን አካባቢያዊ ጉዳዮች በራሳቸው እንዲፈጽሙ ተገቢው የህግ ማዕቀፍ ከተሰጣቸው፣ የክልል ከተሞች ደግሞ፣ I mean የክልል መንግስታት ደግሞ በዋና ዋና ጉዳዮች፣ በ strategic እቅድ ጉዳዮች፣ በክትትልና ቁጥጥር፣ በድጋፍ ላይ ካተኮሩ ባለጉዳዮችን የሚያንገላታ ነገር አይፈጠርም። አንዱ ዘዴ ያ ነው። ሁለተኛው ዘዴ ደግሞ የአስፈጻሚው አካላት በሚሰራጩበት ጊዜ በጥንቃቄ ማሰራጨት ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከአንድ በላይ ዋና ከተሞችን በማዋቀር ፈርቀዳጅ ነው ያሉት ዶክተር ኢንጂነር እሸታየሁ አገሪቱም ሆነ ሌሎችም ክልሎች እንደ ተሞክሮ መውሰድ አለባቸው ሲሉ ተናግሯል።
ያልተማከለ የከተማ አስተዳደር ስርዓት ያስፈልገናል። Technically የፌዴራል መንግስትም ከዚህ መማር አለበት። እንኳን ቀጥሎ የሚፈጠሩ ክልሎች የፌዴራል መንግስት ራሱ ይህንን አወቃቀሩን ካላስተካከለ በስተቀር አዲስ አበባ ላይ ያለው ጫና፣ አዲስ አበባ ላይ የተፈጠረ ያለው የፍላጎት እድገት የሚቆም አይሆንም። ስለዚህ ክልሎች እንደዚህ አይነት ብዝሃ መቀመጫዎችን በጣም በተመረጠ አግባብ፣ በጣም በጥናታዊ በሆነ ሁኔታ የማዳረስ ፖለቲካዊ ሁኔታ ጠብቆ የማዳረስ ዘይቤን ሳይከተሉ ነገር ግን አገልግሎቶች እንዲተሳሰሩ፣ ከተሞች ተመጣጥነውና ተመጋግበው እንዲያድጉ በሚያስችል ደረጃ ካዋቀሩት በጣም የሚመከር ልምድ ነው ይሄ።
ቦንጋ ከተማ የፖለቲካና የርዕሰ መስተዳድሩ መቀመጫ፣ ተርጫ የክልሉ ምክር ቤት መቀመጫ፣ ሚዛን አማን የፍትህና የፍርድ ቤቶች መቀመጫ፣ ቴፒ ከተማ ደግሞ የብሔረሰቦች ምክር ቤት መቀመጫ ይሆናሉ ተብሏል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችን ነው። አሁን ሳምንታዊው ሳይንስና የተፈጥሮ አካባቢ። ለምሽቱ የተፈጥሮ አካባቢ ያሰናዳው የቃፍታ ሽራሮ ብሔራዊ ፓርክ በሰሜኑ ጦርነት ሳቢያ ከፍተኛ ጉዳት እንደደረሰበት የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ያስታወቀበት ነው። ብሔራዊ ፓርኩ ቀደም ሲል በኢትዮጵያ ደረጃ በአጋዘን ሀብት ሁለተኛ የነበረ ሲሆን ጦርነቱን ተከትሎ በተስፋፋ ሕገወጥ አደን ሳቢያ በአሁኑ ጊዜ አጋዘን ማየት ከማይቻልበት ደረጃ መድረሱን የፓርኩ ተወካይ ኃላፊ ለአሜሪካ ድምፅ አስታውቀዋል። በግጭትና በጦርነት ወቅት ብሔራዊ ፓርኮች የተለያዩ ችግሮች ሰለባ እንደሚሆኑ የአሜሪካ ድምፅ ያነጋገራቸው አንድ የተፈጥሮ ሀብት ተመራማሪ አመልክተዋል ይለናል። ገብረ ሚካኤል ገብረ መድህን ነው ያሰናዳው።
ባለፈው ዓመት ጥቅምት 24 በትግራይ ጦርነት ሲቀሰቀስ ለዝሆን ጥበቃ ተብሎ የተከለለው የቃፍታ ሸራሮ ብሔራዊ ፓርክ የጥበቃና ቁጥጥር ስራ ሙሉ በሙሉ መቋረጡን የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን የኮሚኒኬሽን ዳይሬክተር አቶ ናቃቸው ብርሌው ገልጿል። ይህን ተከትሎም በፓርኩ ንብረቶች፣ መሰረተ ልማቶችና የተፈጥሮ ሀብቶች ላይ ጉዳት መድረሱን ይናገራሉ።
በተለይም ለተፈጥሮ ሀብቱ ልማትና ጥበቃ ስራ አገልግሎት የሚውሉ ተሽከርካሪዎቹ ጠፍተዋል፣ ንብረቶች ወድመዋል። በፓርኩ ውስጥ የተዘረጉ መሰረተ ልማቶች ሙሉ ለሙሉ ወድመዋል። ያንንም እንደ ትልቅ እንደ መልካም አጋጣሚ በመጠቀም በአካባቢ ያሉ ህገወጦች የዱር እንስሳትን ያድኑ ነበረ። በዚህም የቆላ አጋዘን፣ ጨሌ ባለጋሜ እና ለኢትዮጵያ ብቸኛ ዝርያ የሆነችው የሀግሊንስ የሜዳ ፍየል በአስከፊ ሁኔታ በአደን መጨፍጨፋቸው በዳሰሳ ጥናት ማወቅ ተችሏል።
በፓርኩ ውስጥ በተስፋፋው ህገወጥ አደን ምክንያት በተለይም በአጋዘን ሀብት ላይ ከፍተኛ ጉዳት መድረሱን የፓርኩ ተወካይ ኃላፊ አቶ ታጠቅ ሻውል ለቪኦኤ ተናግሯል።
ጦርነት በሚካሄድ ሰዓት ፓርኩ ዙሪያ ያሉ ቀበሌዎች ላይ የነበሩ የሚሊሻ አባላት ወደ ፓርክ የገቡበት ሁኔታ ነበረ። በሰዓቱ እዛ ፓርክ ላይ በገቡ ሰዓት ያው ሲመገቡ የቆዩት አቅርቦት የምግብ የምንም ስለማይኖር የዱር እንስሳቱን ነው ሲመገቡ የቆዩት። እነሱ ደግሞ ከዛ ከለቀቁ በኋላ ያው አካባቢው ላይ ያለው ማህበረሰብና ከተለያየ አቅጣጫ ወደዛ አካባቢ የመጡ ግለሰቦች አሉ። ወደ ፓርክ እየገቡ አጋዘን እየገደሉ ለምግብነት የሚያቀርቡበት ሁኔታ፣ እንዲሁም አደባ የምትባል ቀበሌ እዚህ ቅርብ ለሁመራ ቅርብ የሆነ ቀበሌ ላይ ልክ የአጋዘን ስጋ ቤት እስክባል ድረስ ነው የከብት ስጋ ቆሞ በአጠቃላይ የአጋዘን ስጋ ለምግብነት ስጋ ቤት፣ ሉካንዳ ቤት የሚቀርብበት ሁኔታ ነበረ።
የተፈጥሮ ሀብትንና የፖለቲካ አመለካከትን ለያይቶ ባለማየት በተፈጸመ ውድመትና ህገወጥ አደን የተነሳ በአሁኑ ጊዜ በፓርኩ ውስጥ አጋዘን ማየት ከማይቻልበት ደረጃ ላይ መደረሱን አቶ ታጠቅ ይገልጻሉ።
ጦርነቱ ካቆመ ከተረጋጋ በኋላ ራሱ ከፍተኛ የአጋዘን አደን ነበር የነበረው አካባቢው ላይ። የሆነ ፓርኩ just የወያኔ ፓርክ ተብሎ እስከ መታሰብ ድረስ በዚህ ደረጃ እና በእልህ የተገባበት ነገርም ነበረ። የኔ ሀብት ነው የሚለውን ባለመገንዘብ የተነሳ ማለት ነው። እና አሁን ላይ ያኔ የተለያዩ ከተለያየ ፓርክ ዞረው ያዩና እዚህም ቃፍታ መጥተው ያዩ ሰዎች በኢትዮጵያ ደረጃ በአጋዘን ከዴራ sanctuary ቀጥሎ ሁለተኛ ነው ሲባል የነበረ ብሔራዊ ፓርክ ነው። አሁን ላይ ግን አጋዘን በቃ ለማየት እኛ ግንቦት 20 2014 ጀምሮ ስራ ጀምረን ነበረ። አጋዘን ለረዥም ጊዜ ማየት አቅቶናል።
በጦርነቱ ምክንያት የፓርኩ ቁጥጥርና ጥበቃ ከቆመ በኋላ የኤርትራ ከብቶች የተከዜ ወንዝን ተሻግረው ወደ ፓርኩ በመግባታቸው ከአደን የተረፉት የዱር እንስሳትም እንደተሰደዱ ይናገራሉ።
የኤርትራ ከብት ሙሉ ለሙሉ ወደ ፓርኩ ላይ ነው የዘመረው። ተከዜን ተሻግሮ ከዓመት በላይ ፓርኩ ላይ ቆይተዋል። የዱር እንስሳቱ አካባቢውን ለቆ የሚሄድበት ሁኔታ ነው የተፈጠረው፣ በዚህ gap ማለት ነው። ያው ዝሆን እንኳን seasonal ነው። ግማሽ ወቅት እኛ ጋር ያሳልፋል፣ ግማሽ ወቅት ደግሞ ወደ ኤርትራ move ያደርጋል። ተመልሶ ደግሞ ወደ እኛ ይመጣል። አሁን ላይ እኛ ጋር ተመልሶ ዝሆኑ መጥቷል አለ። ያ ማለት ግን ዝሆኑን በምቹ ሁኔታ ነው ያለው ማለት አይደለም። የተለያየ ረብሻ ነበረበት። የከብት፣ የሰው እንቅስቃሴ፣ የሞተር፣ የኮንትሮባንዲስቶች እነኝ ሁሉ በፓርክ ውስጥ የሚንቀሳቀሱበት፣ አዳኞች እንዳልኩ አጋዘን የሚያድኑት ብዙ ነው። የጥይት ድምፅ አለ። ብዙ ነገር ልቅ ሆኖ ነበር አካባቢ። የፓርኩ ጥበቃ ዜሮ፣ ጥበቃው ዜሮ ላይ ደርሶ ነበረ። ያንን ተከትሎ ከፍተኛ ጉዳት ነው ፓርኩ በአጠቃላይ የደረሰበት።
በፓርኩ ውስጥ እየተፈጸሙ ያሉ ከደን ጭፍጨፋና ከማዕድን ቁፋሮ ጋር የተያያዙ ችግሮችም ትልቅ ስጋት የደቀኑ መሆናቸውን ኃላፊዎቹ ይገልጻሉ።
ህገወጥ የመሬት እርሻ ነበረ። ህገወጥ ደን ጭፍጨፋ የምንበለው፣ ህገወጥ አደን እና እንዲሁም ህገወጥ የማዕድን ቁፋሮ ሁሉ ይስተዋል ነበረ። ህገወጥ ተግባራት የሚያከናውኑ አካላት የአካባቢውን ሰላም መደፍረስ እንደ ትልቅ አጋጣሚ ወስደው ለመጠቀም ከፍተኛ ጥረት ሲያደርጉ ይስተዋላል።
ወደ እርሻ ስትመጣ ደግሞ ልክ መሬቱ በቃ